ሰላም ሰላም፣ ጤና ይስጥልኝ። ዳውድ ከኢትዮ ፕሮግራሚንግ። Please subscribe, like, share አድርጉልን እያልን ከዚህ ሰዓት ጀምሮ Excel ን ለማየት እንሞክራለን። Excel እንደሚታወቀው spreadsheet software ይባላል። Application software ነው። ምክንያቱም directly ጠቀሜታው ለ user ኡ ስለሆነ application software ይባላል። ይህ application software የሚያገለግለው ለምንድን ነው? Table ልክ እንደ square ደብተር ነው። Mathematical calculation ለመስራት ምናልባት previous class ላይ square ደብተር ገዝተን እንጠቀማለን elementary፣ high school ላይ። ስለዚህ ለ calculation እንዲመች ነው ማለት ነው። ስለዚህ እዚህም ላይ calculation ምናምን የሚሉ data ዎችን calculate በምናደርግበት ወቅት ይሄኛው ነው የሚሻለው። Word ላይ በእርግጥ መደመር ምናምን slightly ይቻላል፣ ግን በጣም sophisticated የሆኑ ፎርሙላዎችን እዚህ ጋር መጠቀም ይቻላል ማለት ነው። ብዙ እዚህ ላይ አለልን እንላለን። ስለዚህ ይሄን ለመጠቀም በቅድሚያ ምንድን ነው፣ ከመጠቀማችን በፊት Word ላይ እንዳደረግነው Microsoft Word 2007 የሚል አስቀምጫለሁ እዛ ላይ። በነገራችን ላይ አብዛኛው feature including 2016 ድረስ ያለው ሙሉ ለሙሉ በብዛት share ያደርጋሉ፣ በብዛት share ያደርጋሉ። እዚህ ላይ ያያችሁት 2016 ላይ አለ ማለት ነው። ምናልባት እዚህ ጋር እንዲህ ይሄ ነገር ፋይል ነው የሚለው 2016 ላይ፣ 10 ላይ፣ 13 ላይ ያ ነው። የተለየ ሌላ feature፣ additional feature አላቸው እያደገ ሲመጣ፣ ነገር ግን አብዛኛውን ነገር share ያደርጋሉ የሚለውን ውሰዱልን። እነዚህ part ኦች ጠቅላላ share የሚያደርጉት ነው። እሺ፣ እዚህ ጋር ያው labeling ግዴታ ስለሆነ በቅድሚያ ይሄ office button ይባላል። Microsoft Word ላይ እንዳየነው office button ነው የሚባለው። Office button list ኦችን ይይዛል። እነዚህ new፣ open፣ save፣ save as ይላል ማለት ነው። ሌላ quick access toolbar፣ እነዚህ save፣ undo፣ redo እዚህ ጋር አሉ ሌሎች quick access toolbar ኦች። እነዚህ tick ያደረግናቸው ብቻ ነው እዚህ ጋር ያየነው። ሌላ መጨመር ከፈለግን እዚህ ጋር tick አድርገን ያመጣልናል ማለት ነው። ስለዚህ ይሄ quick access toolbar፣ ይሄኛው በሙሉ ከዚህ እስከዚህ ያለው ሪበን ይባላል። ሙሉ view፣ review ምናምን እንዳለ collection name ኣቸው፣ collective name ኣቸው ምን ይባላል? ሪበን ይባላል። ሪበን ይባላል። እያንዳንዳቸው ግን tab ይባላል። ለምሳሌ home tab፣ insert tab፣ page layout tab፣ formula tab፣ data tab፣ review tab፣ view tab። እያንዳንዳቸው tab ውስጥ የተለያየ group ነው ያለው። እዚህ ጋር አሁን macros፣ window፣ zoom፣ show hide፣ workbook views የሚል ነው። Review ውስጥ ሌላ group ነው ያለው። Proofing፣ comments፣ change፣ data ውስጥ ሌላ ነው ያለው። ሁሉም ጋር የተለያየ ነው ያለው። Home ውስጥ ያለውን clipboard፣ font፣ alignment፣ number፣ style፣ cells፣ editing ይላል ማለት ነው። ስለዚህ እነዚህ የተለያዩ ናቸው ማለት ነው። ይህን በዚህ ትይዙልኛላችሁ ማለት ነው። ይለያያሉ እያንዳንዱ group ውስጥ። Home ውስጥ ለምሳሌ clipboard የሚባል group አለ፣ font የሚባል፣ እነዚህ group ይባላሉ። ስለዚህ clipboard፣ font፣ clipboard፣ font፣ alignment፣ number፣ style፣ cells፣ editing እነዚህ ይሆናሉ ማለት ነው። እዚህ ጋር insert ላይ ሌላ group አለ፣ page layout ላይ ሌላ group አለ፣ ፎርሙላ ላይ ሌላ group አለ። እያንዳንዳቸው የተለያየ group ነው ያላቸው የሚለው መልእክት አስተላልፋለሁ ማለት ነው። ከዛ ባሻገር ይሄ ምን ይባላል? ይሄን ስለዚህ ስለ እነዚህ ሁለቱ ከማውራታችን በፊት እነዚህ ምን ይባላሉ የሚለውን እነዚህ ያው square ደብተር ላይ እንደዚህ አይነት ሴሎች አሉን አይደል? Square ደብተር ላይ። ስለዚህ እነዚህ ሴል ነው የሚባሉት፣ እዚህም ያለው ሴል ነው የሚባለው ማለት ነው። ስለዚህ እያንዳንዱ ሴል ግን ዝም ብሎ የተቀመጠ አይደለም፣ ስም አለው፣ መለያ አለው። ሁሉም ይለያል። እዚህ ጋር ብነካ መለያ አለው፣ እዚህ ጋር ብነካ መለያ አለው፣ name አለው፣ ሁሉም name አለው። ስለዚህ አሁን እዚህ ጋር ብጫን ምንድነው የዚህ ስም ካላችሁኝ ይሄንንና ይሄንን ነው የሚወስደው። የ column name እና የ row name። Column ያው column ስለለመደብኝ ነው፣ pronunciation ኑ ግን column ነው። ስለዚህ column name አለው፣ row name አለው። ስለዚህ column name C ነው፣ row name 7 ነው። ስለዚህ C7 ነው ይሄኛው። ስለዚህ እዚች ጋር name box ላይ C7 የሚል ስሙን ታገኛላችሁ ማለት ነው። እዚህ ጋር ብትመጡ K6 ነው። እዚህ ጋር ብሄድ R9 ነው። ያደምቀዋል ራሱ፣ ብዙም የሚያስቸግራችሁ ነገር አይኖርም ማለት ነው። እዚች ጋር ለምሳሌ ብጫን P16 ነው። ወደዚህ ብመጣ ለምሳሌ D16 ነው። ስለዚህ በዚህ way ነው እነዚህ ሴል ይባላሉ ማለት ነው። ይሄ name box እንለዋለን። ከዛስ እቺኛዋ formula bar ትባላለች። ፎርሙላ የምንጽፍበት ነው። ለምሳሌ አሁን እዚች ጋር 8 ቁጥር ይኖረኝ፣ እዚሽ ጋር ደግሞ 9 ቁጥር ይኖረኝ። እነዚህ ሁለቱን ልደምር ብል ሌላ እናየዋለን፣ ፎርሙላ ችግር የለውም። ግን እዚህ ጋር መደመር ብፈልግ is equal to መጫን ይኖርብኛል። ስለዚህ ፎርሙላ የምጽፍበት ይሄ ነው ማለት ነው። እዚህ ስጽፍ እዚህ ጋር አገኘዋለሁ። ፎርሙላውን አንዳንዴ እዚህ ጋር መተን ማስተካከል ይቀናል፣ ይሻላል sometimes ማለት ነው። ስለዚህ equal ብለን ይሄኛው ማለት E6 ማለት ነው። E6 ይኸውና E6 ሲደመር አልኩኝ የመደመር ምልክት እችኛዋን click ሳረጋ ማድረግ እችላለሁ። ከፈለኩ መጻፍ እችላለሁ። F6 አልኩኝ። F6 እና E6 ን ደምረህ እዚህ ላይ አኑርልኝ ማለት ነው። ስለዚህ enter ስትሉት enter key ን ስትጫኑ 17 መልስ ታገኛላችሁ ማለት ነው። ስለዚህ ይሄ የዚህ የሁለቱ ድምር ይሆናል ማለት ነው። እና ይሄ formula bar የተባለው ለዛ ነው። ይችን ብቻ ነው እንድታውቁልን የፈለገው። እነዚህ ያው column name ናቸው። Column name ABCD letter ነው። Letter ኡ ያበቃል የሚለው በፍጹም አያበቃም። ከሄዳችሁ ይሄዳል፣ እሱ ምንም ችግር የለበትም። ይኸው A ን ሲያልቅ A ና ሁለቱን እያዳቃ አሁን ለምሳሌ A እስከ Z ይሄድና A እስከ Z ደግሞ ሲያልቅ B ብሎ ይጀምራል። ስለዚህ አያልቅም፣ ብዙ ነው ማለት ነው። በጣም ብዙ ነው የሚሆነው የሚለውን እንወስዳለን። እዚህ ጋርም ወደ ታችም ያለው በጣም ብዙ ነው። ዝም ብለን ብንወርድ እንደፈለገ ያው ቁጥር infinity ስለሆነ ዝም ብሎ ይወርድልናል ማለት ነው። ይህንን እንዳንዘነጋ እላለሁኝ። ከዛ ባሻገር እዚች ጋር ሌላ ልነግራችሁ የምፈልገው ነገር ያው print layout፣ print ስናደርግ layout ኦች አሉ። እነዚህን ሌላም ጋር ስለምናይ እዚች view ላይ ስለምናየው ችግር የለውም። ይሄን እንለፈውና በዋናነት የምንፈልገው sheet የሚባል አለ። Sheet, sheet, sheet። Sheet ማለት page ነው። የተለየ ነገር የለውም። ግን አንድ ደብተር ላይ ያሉ page ኦች ማለት ነው። አንድ ደብተር ላይ ያሉ page ኦች በሉት or whatever እንደፈለጋችሁ ልትወስዱ ትችላላችሁ። እዚህ sheet ላይ ያለውና ይሄኛው sheet ላይ ያለው ይለያያል። ይሄ A1 ይሄው A1 ምናምን ባዶ ነው እዚህ ጋር። ይሄኛው sheet ግን A1 ይሄው እዚህ ጋር እሺ፣ ለምሳሌ C or E6 አለው። ይሄ E6 የዚህኛው E6 አለው። E6 ማለት ይሄ ነው አይደል? E6 የለውም፣ ባዶ ነው። ስለዚህ ይሄ sheet ላይ የጻፍነውና እዚህ sheet ላይ የጻፍነው አንድ አይደለም። ይሄም sheet ሌላ ነው። ስለዚህ sheet ኦችን እነዚህ sheet ይባላል፣ worksheet ይባላሉ። Sheet ነው። በእርግጥ ይሄ እንዳለ የምንከፍተው workbook book ነው። ከ book ውስጥ sheet ነው። አንድ sheet፣ ሁለት sheet፣ ሶስት sheet፣ ሌላ መጨመር ይቻላል። እንደዚህ እያደረግን መጨመር እንችላለን። ይህን እናያለን፣ ችግር የለውም። ስሙንም መቀየር እንችላለን የሚለውን መልዕክት አስተላልፋለሁ። ሌላኛው አልታይ ካለን እነዚህ scroll vertical እና horizontal scroll bar ኦችን መጠቀም እንችላለን የሚለውን መልእክት አስተላልፋለሁ ማለት ነው። እነዚህ ያው title bar ይባላል። Minimize፣ maximize፣ close button ይባላሉ እንላለን። ስለዚህ እነዚህን እዚሁ ላይ ከዚህ ጋር ማያያዝ ትችላላችሁ የሚለውን መልእክት አስተላልፋለሁ። ይሄን ምናልባት ብዙም ስር ላይ I think ሸፍኛቸዋለሁ መሰለኝ። እሺ፣ ወደዚህ ላርጋት፣ ከፍ ላርጋትና ይሄ zoom ነው እዚህ ጋር እንደምታዩት ማለት ነው። እዚህ ጋር የምታዩት ይሄ zoom ነው። መቀነስ size ኡን መቀነስ size ኡን መጨመርም ትችላላችሁ። Size ኡን መጨመር ይቻላል፣ መቀነስም ይቻላል ማለት ነው። Size ኡን መጨመርም ሆነ መቀነስ ይቻላል። ሌላኛው sorry ከ zoom ኡ ውጪ maximize ላርጋትና okay፣ maximize ከማድረጌ በፊት እዚሁ ይሄን scroll bar፣ vertical scroll bar፣ horizontal scroll bar ይባላል። ይሄ ደግሞ vertical scroll bar ይባላል። የማናየው part ካለ ለማየት እንዲመቸን ወደ ላይና ወደ ታች ለማድረግ ይመቸናል የሚለውን ነው የሚያሳየን ማለት ነው። ስለዚህ ይህን ይመስላል introduction ኑ። እዚህ ላይ ብናበቃ መልካም ነው የሚል መልእክት አለኝ ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።